የዕለቱ ምስባክ መዝሙር 18 ቁጥር 4። ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። ወውስተ ፀሐይ ሤመ ጽላሎቶ። ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ 20። ረዐይኬ አባግዕየ፣ በጎቼን ጠብቅ። ጌታችን ከሙታን ተለይቶ ከተነሳ በኋላ በ25ኛው ቀን በጥብርያዶስ ባሕር አጠገብ ከደቀ መዛሙርቱ ለሰባቱ ተገልጦ ምሳ ከበሉ በኋላ ቅዱስ ጴጥሮስን ትወደኛለህን እያለ ሦስት ጊዜ ጠይቆታል። ቅዱስ ጴጥሮስ ሦስት ጊዜ ጌታን ክዶ ነበርና ሦስት ጊዜ የኑዛዜ ዕድል አግኝቷል። ዮሐንስ ምዕራፍ 18 ቁጥር 17። ቅዱስ ጴጥሮስ ለተጠየቀው ጥያቄ ጌታ ሆይ፣ እኔ እንደምወድህ አንተ ታውቃለህ እያለ በትሕትና መልሶለታል። ይልቁንም በሦስተኛ መልሱ ጊዜ ጌታ ሆይ፣ አንተ ሁሉን ታውቃለህ በማለት ጌታችን ኢየሱስ ክርስቶስ የተነገረውንና የተደረገውን ብቻ ሳይሆን የታሰበውን ከመንገሩ በፊት ያልታሰበውንም ከመታሰቡ በፊት የሚያውቅ የባሕርይ አምላክ መሆኑን መስክሯል። ቅዱስ ጴጥሮስ በጥያቄና መልስ ጊዜ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ የሚል አዲስ ትእዛዝ ተቀብሏል። ፍቅር ለቅዱስ ጴጥሮስ የሥራ ኃላፊነትን አስገኝቶለታል። ጌታችን እስከ ሞት ድረስ ያፈቀራቸውን በፍቅር እንዲጠብቅ ታዟል። ጌታችን ኢየሱስ ክርስቶስን ማፍቀራችን የሚለካውና የሚረጋገጠው ሌሎችን ስናፈቅር ነው። ፍቅር ለቅዱስ ጴጥሮስ መስቀልንና በመስቀል ላይ መሥዋዕት መሆንን አስገኘለት። ከቅዱስ ጴጥሮስ የተፈለገው ፍቅሩን በቃል እንዲገልጽ ሳይሆን በተግባርም እንዲያሳይ ነበር።
ስለሆነም ስለ ክርስቶስ ፍቅር ሐምሌ 5 ቀን 61 ዓመተ ምህረት በሮም አደባባይ በመስቀል ላይ ቁልቁል ተሰቅሎ ሙቷል። ያለ ፍቅር ሌሎችን መምራትና መጠበቅ፣ መመገብና መንከባከብ አይቻልም። እረኛ ሶስት አይነት መንጋዎችን፣ ግልገሎችን፣ ጠቦቶችንና ትላልቆችን ያሰማራል። ከተለያየ አደጋ ይጠብቃል፣ ይመግባል። በመልካቸውና በስማቸው አይቶ ያውቃል። ከመንጋዎች መካከል የባዘነውን ይፈልጋል፣ የተሰበረውን ይጠግናል። ግልገሎችን በክንዱ ይሸከማል፣ የጸነሱትን በቀስታ ይነዳል። መንጋዎችም የእረኛውን ድምፅ ያውቃሉ፣ ይከተሉታልም። ኢሳይያስ ምዕራፍ 40 ቁጥር 11፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 34። በዚህ አንጻር ለቅዱስ ጴጥሮስ ሕፃናትንና ወጣቶችን ሽማግሌዎችንም የመጠበቅ አደራ ኃላፊነት ተሰጥቶታል። ጌታችን የሚያፈቅራቸውን ለሚያፈቅረው ይሰጣል። ዮሐንስ 19:27። ለማይወደውና ለማያምነው ግን መንጋዎችን አይሰጥም። ከዛሬ ካህናትም ይህ አይነቱ ፍቅርና እረኝነት ይፈለጋል። ካህናት ሶስት አይነት ምዕመናንን፣ ሕፃናትን፣ ወጣቶችንና ትልልቆችን ከኑፋቄና ከክህደት ትምህርት መጠበቅ፣ ኦርቶዶክሳዊውን ትምህርትና ስርዓት ማስተማር፣ በሌሎች እንዳይቀሰጡ እንዳይሰረቁ መከታተል ይገባቸዋል። የሐዋርያት ሥራ ምዕራፍ 20 ቁጥር 28። እንደ ምንደኛ ለገንዘብና ለተለያየ ጥቅም ሳይሆን እንደ እውነተኛ ቸር እረኛ ምዕመናንን በፍቅር መስዋዕትነት እስከ መክፈል ድረስ መጠበቅ አለባቸው። ምዕመናን በሥጋቸውም በነፍሳቸውም ጤናማዎች እንዲሆኑ፣ ቢታመሙ ፈውስ እንዲያገኙ ከካህናት ጥረት ማድረግ ይኖርባቸዋል። እግዚአብሔር አምላካችን በሰማነው ቃል ይባርከን፣ ይቆየን።